በጣም ነው የምወድሽ፣ እንደ እህትነት በጣም ነው ማከብርሽ። አብሽሪ፣ እመለሳለሁኝ። ያው ትንሽ እዚህ አዳማ
ሰሞኑን ደግሞ የታሸገው ፌክዬ የሰጠችው ወረቀት ውስጥ ያለው ነገር ይከፈታል ማለት ነው። በቃ ደስታችን ደስታችን እየጨመረ እየጨመረ ነው የሚሄደው። የፈክዬና የአህምዬ ቤተሰቦች ምርጦች ምርጦች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናቸው? እንዲሁም የፈክዬና የአህምዬ የሁሉም ቤተሰቦች እንዴት ናቸው? ሰላም ናችሁልኝ ወይ? የፍቅርዬ ቤተሰቦች፣ የኔ ውዶች፣ የኔ ፍቅሮች ሁላችሁም እንዴት ናችሁ? ሰላም ናችሁልኝ ወይ? እንግዲህ አህምዬ ትናንትና ፈክዬ ቪዲዮ በሰራችሁ ነገር በጣም አዝኖ መልስ ሰጥቷል ማለት ነው። ሌላው ነገር ደግሞ ታውቃላችሁ 70,000 subscribe ከገባ የሆነ የታሸገ ነገር ሰጥተዋለች። ትንሽ ነገር ናት። ነገር ግን እንዳትከፍት 70,000 subscribe ስትገባ ነው ብለዋለች ማለት ነው። ያቺ ነገር ሰሞኑን ትከፈትና እንግዲህ ደስታችን እንኳን ደስ አለህ አህምዬ፣ ደስታ ደስታችን ነው። እንግዲህ 60,000 subscribe ገብቷል። አሁን የቀረው በጣም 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 ውስን ነው። እንግዲህ ያችን ሞልቶ ደስታችንን እናጣጥሟለን ማለት ነው። እኔ ሳስበው ቀለበት ይመስለኛል ወይም ብቻ እንጃ በጣም አወዛጋቢ ነው። ምክንያቱም በጣም ትንሽ ናት። እንደገና ደግሞ በቃ ውድ ነገር ነው፣ በጣም ከባድ ነገር ነው ብለዋለች ፈክዬ ማለት ነው። እና አህምዬ ደግሞ ከጎን ከጎን እየፈታኋለ ከጎን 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 እፈታዋለሁ አለ። ሚስኪን በቃ ሌላ ቦታ እንደውም በቃ ሌላ ቦታ ሽማግሌ ቤት ማስቀመጥ ነበረበት እንደውም ማለት ነው። ምክንያቱም አንደኛ ፈክዬን በጣም ነው የሚወዳት፣ በጣም ነው የሚያፈቅራት አህምዬ ምንድን ነው ብሎ በጣም ስለሚጓጓው ማለት ነው። እና በጣም ከባድ ነገር ነው፣ ለመናገር በጣም ከባድ ነው። እና አሳዝኖኝ ነበረ በመሄዱ። እንደገና ትናንትና ወደ አዲስ አበባ ይመለሳል ብያችሁ ነበረ። ያው እንዳልኩትም ነገሮች ተፈተው በቅርቡ ይመለሳል። ቤተሰብ የሚያስተካክለው ነገር አዳማ ስላለ እንጂ አዳማ ከተማ የሚባል አለ። በአዳማ ከተማ ምሽት ለብር ጉዞ የሚባል ነገር አለና የአዳማ ልጅ ነው። Wow ደስ ይላልና እዛ የታሸገው ውስጥ ተከፍቶ እንደገና ደግሞ ደስታውን እናጣጥሟለን ማለት ነው። ምክንያቱም ደስታ የአህሙዬ ደስታ ደስታ ነው። ፍቅር በጣም ከባድ ነገር ነው። በነገራችን ላይ ልትወጡት የማትችሉት የሚያነጫንጫችሁ፣ ሰላም በቃ የሚያሳጣችሁ፣ ሰላም ሆናችሁ ለራሱ ሰላም የሚያሳጣችሁ ነው እና አህምዬ ደግሞ በጣም ስታዩት ለራሱ የዋህ፣ በጣም ደግ፣ በጣም በጣም ነው የሚያሳዝነው እና ፈክዬ ደግሞ የኔ ቆንጆ ቅምድምድ ቆንጅዬ ማለት ነው ቆንጅዬ። እሷ ደግሞ ያው ችግሩ ምንድን ነው? ከዚህ በፊት ያሳለፈችው መከራና ስቃይ፣ ከዚህ በፊት ያሳለፈችው ስቃይ በጣም ከባድ ነገር ስለደረሰባት ለዛ እንጂ አህምዬን ጠልተው አይደለም ማለት ነው። በጣም ከባድ ነገር ነው ያሳለፈችው ታውቃላችሁ። ገና ከ13 ዓመት ጀምሮ ሶስት ባል አግብቶ መፍታት ማለት በጣም ከባድ ነገር ነው። ትናንትናም ተናግሬዋለሁ እና አህመድዬን ጠልተው አይደለም። እንደገና ደግሞ ያው ልጅነትም አለ፣ ያው ልጅነትም ስላለ ለዛ ነው እና እንጂ አህምዬን ጠልተው አይደለም። እና በጣም ስታለቅስ በጣም አይኗ እኮ በርበሬ ነው የመሰለው። በቃ በጣም ስታለቅስ ነበረ ከምንም በላይ እንደ ሶፍዬ ለራሱ እኮ ከእሷ ጋር ስትሆን እንዴት እንደምታምር፣ አለባበሷ ሁላ እንዴት እንደሚያምር በጣም ነው ደስ የሚሉት። በሚችሉት አቅም ተጠንቅቀው ነው ቪዲዮ የሚሰሩ። ለተመልካች ትልቅ ክብር አላቸው። እንደገና ደግሞ እምነታቸውን ላለማሰደብ በኛ ወንጀል ሌሎች ሌላ እስልምና አይሰደብም ብለው ስለሚፈሩ በጣም ተጠንቅቀው ነው የሚሰሩት እና በጣም ደስ ከሚሉኝ ነገሮች ናቸው። እንግዲህ በአጭር ጊዜ ነው በዚህ ነው የመጡት ወደ ዩቲዩብ፣ ነገር ግን ተወዳጅ ሆነዋል። እንግዲህ ፈኪዬ በጣም ተወዳጅ ደስ የምትል ቆንጅዬ ናት። ምንም የሚወጣላት ነገር የለም እና አህምዬም እንደዛው ተጣምረው እንግዲህ ሰርጋቸውን ያብላት። እኛ የመዳም ቅመሞች ደግሞ ለማጣመር በቃ ሆነውብን። እኔ እኮ commentator ኦች ነው የምታስቀኝ ማለት ነው። በተለይ አህምዬ እና የፈኪዬ አድናቂዎች በጣም ደስ የሚል comment ነው የምጽፉት፣ ምክር ነው የምጽፉት። አብዛኛዎቹ እዛ ቦታ ላይ ያላችሁት አብዛኛው በጣም ብዙ ሙስሊም እዛ ጋለና የምትጽፉት ስርዓት በቃ በየቤቱ ለምንድን ነው ስድብ ያለው ላለው እዛ ቤት እኮ እኔ እንጃ ያለ ስርዓት ያለ ምክርና በጣም ነው የማደንቃችሁ።
እኔ እንጃ በጣም በቃ በስነ ስርዓት ነው። እዛ ጋር ስድብ ምናምን ነገር የለም። በስርዓት ነው ፈኪየንም የምትመክሩት አህምዬንም። እና እንግዲህ አህምዬ በጣም ጓጉቷል። እንግዲህ እኔ ሳስበው ናዝሬት ሆኖ 10,000 subscribe ሲገባ እየሮጠ ወደ አዲስ አበባ መጥቶ ወይም በሻንጣው ያችንማ ስጦታ በሻንጣው ይዞት ነው የሚዞረው። በቃ በድንገት እንኳ ምናልባት 70,000 subscribe ከገባሁኝ እፈተዋለሁ ብሎ ስለሚያስብ ይዟት ነው የሚዞረው። እንዲሁም ጆሲ፣ ከምር ጆሲ በጣም በቃ ስርዓት ያለው ነው። እንደውም ታስታወሳችሁ የሆነ ጊዜ ኬክ ሊቆርሱ 50,000 subscribe ፈኪዬ ስትገባ ኬክ ሲቆርሱ ዘሎ ፈኪዬን አቅፋት። በጣም ተመልካቾች በጣም ይቅርታ፣ በጣም ይቅርታ፣ በእንትን በደስታ ነው ያቀፍኳት። አያችሁ በቃ ማለት ለተመልካቹ ያላቸው ትልቅ ነገር እና ፍቅር ደግሞ ከባድ ነው። ፈኪዬ ልትረጁ ይገባል። በጣም በተለይ የማያፈቅረንን ሰው ማፍቀር ማለት በጣም ከባድ challenge ነው። በጣም እንደገና ደግሞ አህምዬ ልትታገስ ይገባል። ማለት ለትልቅ ከጎንህ ናት፣ በእያንዳንዱ ነገር አብራህ ናት ያለችው፣ የትም አልጠፋችም ማለት አብራህ ናት። ስለዚህ ነገሮች ይስተካከላሉ፣ ነገሮች ይስተካከላሉ። ሁሉም ነገር እንደነበር አይሆንም። ሁሉም ነገር ማለት ነው። ሁሉም ነገር ይስተካከላል። ዋናው ነገር ትዕግስትና ሶብር ማድረግ ነው። ሶብር ካለንና ትዕግስተኞች ከሆንን የምንፈልገውን ነገር አላህ ስብሓነሁ ወተዓላ ይሰጠናል ማለት ነውና የምትፈልገውን ነገር ይስጥህ። የምትመኘውን የምትፈልገውን ነገር ከኛ ይልቅ አንተ ታውቃለህ ምን እንደምትፈልግና ምን እንደምትመኝ ስለምታውቅ ያንን ነገር አላሁ ሱብሓነሁ ወተዓላ ይስጥህ ማለት ነው። እንዲሁም ተመልካቾች፣ የፈኪዬን ቤተሰቦች እንዲሁም የሶፍዬ ቤተሰቦችም ሁላችሁም አላህ ሱብሓነሁ ወተዓላ ከክፉ ነገር ይጠብቃችሁ ነው የምለው ማለት ነው። እንግዲህ አህምዬ ትናንት ቶሎ መልስ በመስጠቱ ደስ ብሎኛል እኔ ማለት ነው። ምክንያቱም እሷ ወደ አዳማ ለመሄድ ስላሰበች እሱን ሄዳ ይቅርታ ጠይቃ ለማምጣት አስባ ስለነበረ እሱ ቶሎ መልስ ሰጥቶ ፈኪዬ ምንም ጥፋት የለባትም እኔ ብስጭት ነው በማለቱ በጣም ደስ ብሎኛል እኔ ማለት ነውና ሁላችሁም ተመልካቾች ደስ ብሏችኋልና አህምዬ ሶበር አድርግ። ፈኪዬ ያሳለፈችውን ህይወት ማናችንም አናውቅም። በጣም ከባድ ነው። በሶስት ባል መፈተን ማለት በዛ ላይ የማይወደንን የማያስብልንን በጣም በዛ ላይ ገጠር ውስጥ እና በጣም ብዙ challenge አሳለፈችን ልጅ እንደውም እንባዋን ማበስ በቃ እሷ ስሜቱን ወደምትወደህ አይነት ስሜት ስትመጣ እሷ ያስታውቃል። ሲጀመር ፍቅር እኮ ፍቅር በአይን ነው እና እኛ አንተን እንደተረዳንህ አንተ ደግሞ እሷን ተረድተህ ከጎኗ ሁነህ ፍቅሯን ደስታዋን ሳቋን ልትመልስላት ነው የሚገባው። ምክንያቱም ይቺ ልጅ በጣም ብዙ ነገር ያሳለፈች ብዙ መከራና ስቃይ ያየች ስለሆነች ማለት ነው። አመሰግናለሁ ለነበረን ቆይታ፣ ወዳችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።